ማቀደሩላህ ሐቀ ቀድሪሂ የሚለው ቃል ልናጣጥመው የሚገባ ነው። እና ያው የለየላቸው ካፊሮች ወትሮውንም ያው ሚናቸው ለይቷል። በኩፍር ላይ ያለ ሰው ለምን ሐቅን አልተረዳህም ብሎ አያስገርምም። እኛ ሙእሚኖች ነን የምንለው ሰዎች ግን ሀል ቀደርና አላህ ሐቀ ቀድሪሂ ለአላህ ተገቢ ግምትና አክብሮትን ሰጥተነዋል የሚለው ጥያቄ መነሳት ያለበት ነው። ወንጀል የሚሰራ ሰው ሁሉ በሙሉ ማቀደሩላህ ሐቀ ቀድሪሂ ነው። ዋጅባት የሚተው ሰው ሁሉ ማቀደሩላህ ሐቀ ቀድሪሂ ነው። አላህን ተገቢውን ግምት ብትገምትና ተገቢውን አክብሮት ብታከብረው እንዴት አድርገህ ከአላህ ፍቃድ መውጣት ትችላለህ? አላህ የከለከለውን ነገር እንዴት ትሰራለህ? አላህ ያዘዘውን ነገር እንዴት ታጓድላለህ? ሙኻለፋ የሚያደርግ ሰው ሁሉ ከዲን ውጭ የሚሄድ ሰው ሁሉ በሙሉ የአላህን ክብር የረሳ ነው ማለት ነው። የአላህን ማንነት የዘነጋ ነው። ይሄ ካልሆነ በስተቀር ሙኻለፋ ውስጥ ሊገባ አይችልም ማለት ነው። ይህንን ደግሞ እንግዲህ የለየለት ካፊር ብቻ ሳይሆን እኛ ራሳችን እለት በእለት የሚያጋጥመን ነገር ነው። ከአላህ ፍቃድ ውጭ በምተገኘን ቁጥር ማቀደርና አላህ ሐቀ ቀድሪህ ለአላህ ተገቢውን ክብርና ግምት አልሰጠንም። ያ ከሆነ ደግሞ በአንጻሩም ቢሆን እኛንም ይመለከተናል ማለት ነው። ሙእሚን ነኝ ማለቱ ብቻ አይበቃም በተግባር እስካልተገኘ ድረስ። إن الله لقوي عزيز ወደምለው ስንመጣ እነዚህ من أسماء الله الحسنى ናቸው። ቀውይና ዐዚዝ የሚል የአላህ ስሞች ናቸው ማለት ነው። ቀውይ እንግዲህ ቁዋው ወሰንና መጠን የሌለው ዓለም ላይ እሱን እንግዲህ ይወዳደርና የሚፎካከር ማንም እንደ ወደረኛ የሌለው የመጨረሻ ወሳኝ ኃይል ማለት አላህ ነው ማለት ነው። በምድር ላይም ሆነ በሰማይ ዓለም ደግሞ አሉ የሚባሉት ኃይሎች የፈለገውን ያህል ቢረባረቡና ቢተባበሩ አላህን ሊቋቋሙ አይችሉም። ሁሉንም በቀላሉ የሚያሸንፍ ኃይል ነው ማለት ነው። ይህ አይነቱን ጌታ ታዲያ ማን ነው ያበደ እቋቋመዋለሁ በመጣበት ይምጣ ሊል የሚገባው ማለት ነው። እንኳን በዚህ ደረጃ ያሉትን ዝግባ የማይባሉትን አለቆቻችንን መቋቋም አቅቶን አይደለም እንደሚደቁስን በየቀኑ እንደኛው ደካማ አንድ ጥይት የሚበቃቸው አንድ ጥይት እኮ ነው የሚበቃ። የፈለገው ጀግና ቢባል በደረቱ አንድ ጥይት ብለቅበት አለቀ። ይቺ እንኳን እንግዲህ ታንዱ አንዱ ተሽሎ ጀግና ስለሆነ የተወሰነ ትጥቅ ስላለው ጎንበስ ቀና ትላለህ፣ ጌታ የምን ልታዘዝ ትለዋለህ ማለት ነው። አላህ ግን ረበል ዓለሚን በሙሉ መሬቱን ሰንጥቆ ሊያስገባህ እየቻለ ወይም በንፋስ አንስቶ ሊፈጭህ እየቻለ የፈለገውን ወሊላሂ ጁኑዱ ሰማዋት ወልአርድ የፈለገውን ነገር ቢልክብህ በቅጽበት አመድ ያደርግሃል ማለት ነው። ሌላው ቀርቶ ሰው የገዛ ምራቁትን ብሎት ይሞታል። እንደተኛ እንቅልፍ እንደወሰደው ገሮ ይገኛል። እንደዚህ የሚያደርገውን ጌታ ሰው እንዴት ቸል ይለዋል? እንዴት ይንቀዋል? ሁሉ ነገር የአላህ ሰራዊት ነው። የፈለገ ምግብህ አንቆ ይገልሃል፣ ሆድህን ታመህ ትሞታለህ። ሁሉ ነገር አላህ ያዝታለው በቃ ሁሉ ነገር ባንተ ላይ ነው። ሰው ግን ምንድነው? ፍጡር ነው። ዝሮ ዝሮ ቆራጥ ከሆንክ አንተ ማንንም መፍራት የለብህም። ምክንያቱም የምትሞትበት ቀን አንድ ቀን ብቻ ነው። የምትሞትበትም ሰበብ አንድ ብቻ ነው። ታልተመደበልህ ውጭ ምንም ነገር የሚመጣ የለም። ይሄ ሁሉ ኢማናችን ضعيف ስለሆነ ነው ሁሉ ነገር የሚያስፈራን። አላህ ሁን ያለው አይቀር ብትፈራ ብትጀግን፣ አላህ ደግሞ አይደርስብህም ያለው አይደርስ። እና አልይ ኢብኑ አቢ ጣሊብ ያው ተቃዋሚዎች በሚመጡና በመጨረሻ ከበባ በሚያረጉባቸው ጊዜ መጡና የሰፈር ወጣቶች ታጥቀው መጥተው እንጠብቀውታለን ዛሬ ብለው ቤቱን ከበቡ ይባላል። ሳቁባቸው። ተምንድነው የምትጠብቁኝ አሉ። እና አላህ የቀደረው እንዳይደርስብኝ ነው ወይስ ያልቀደረው አሉ። ንገሩኝ እስቲ ማንኛውን ነው የምትጠብቁኝ? ያልቀደረው ከሆነ አልቀደረውም ጠባቂ አያስፈልገውም አሉ። የቀደረው ከሆነ ደግሞ ማድረግ አለብህ ብሎ ስለቀደረው እናንተ አታስጥሉኝም። ተመልከት ኢማን። ሁለቱም አላህ ያለው ይሆናል ይሆናል خلاص። انما امره اذا اراد شيئا ان يقول له كن فيكون። አቅረበ الአቅረቢን የገዛ ልጁ ሰው አባቱን ይገላል። የገዛ ንጉስ ታሰው ሁሉ የበለጠ ታማኝ ብሎ የቀጠረው ዘበኛ የውስጥ ዘበኛ የተባለው ራሱ ያስገባበታል ወቅቱ ሲደርስ ማለት ነው። ወይም አሳልፎ ይሸጠዋል። ይሄን ያህል ዶላር እንሰጥሃለን ባልና ያለበትን ያሳያል ማለት ነው። ምንም አላህ ካለ የሚያስጥል ነገር የለም። ሰዎች ግን የማይሆነው ነገር ሁሉ የሚበላን ይመስላቸዋል። በከንቱ ይቦካሉ ዝም ብለው። አላህ ያለው ሲመጣ ግን ያሰብከው የፈራኸው ቀርቶ ያፈቀርከው ያዘናህበት ይሰጥሃል ማለት ነው። ይሄ ነው እንግዲህ የቀደር ምስጢር አልገባን ያለው ማለት ነው።
ስለዚህ አላህ ቀውየን አዚዝ ነው፣ የፈለገውን ነገር ሊሰልጥብህ ይችላል። ስለዚህ እሱን ብቻ መፍራት ነው የሚያዋጣው ማለት ነው። እሱ ተጠበቀ ማንም ሊያጠቃህ አይችልም። እሱ ታጋለጠህ ደግሞ ማንም ሊያድንህ አይችልም ነው ዋናው ነገር። አላሁ የስጠፊ ሚነል መላኢከቲ ሩሱላ፣ አላህ Subhanahu Wa Ta'ala ከመላእክቶች የሆኑ ተወካዮችን ይመርጣል አለ። እና አላህ ሪሳላውን መልእክቱን ለማድረስ መጀመሪያ ከመላእክቶች ቅዱሳን ንጹሃን ናቸውና የቅርብ ባለሟሎቹ ስለሆኑ ከነሱ መካከል የወህይ ተወካዮችን የሚመለምለውና የሚመርጠው እሱ ነው፣ እነ ጅብሪል አሚን ማለት ነው። ወሚን الناس ወደ ምድርም ሲመጣ ደግሞ ከሰዎች መካከል አላሁ አዕለሙ ሐይሱ የጀዐሉ ሪሳለተሁ ባለው መሰረት ለንቡዋ ማዕረግ የሚበቁትን ሰዎች እሱ ነው የሚመርጣቸው፣ እናንተ እንዳላቸው አይደለም ይላል አላህ Subhanahu Wa Ta'ala። እና ብዙ ጊዜ አህለል ሐቅን የሚጻረሩት ምቀኞች ናቸው። ለምን ለሱ እድል ይሄን ተሰጠው፣ ለሱ ከመሰጠ ለምን ለኔ አልሆነም አጃ እንደ ይላሉ። አማ ወጀደ ኢላ የቲም አብዱል ሙጠሊብ ይልህ ነበር። መቀኛ የአብዱል ሙጠሊብ የቲም እንጂ በአገር ሌላ ሰው ጠፋ እንደ? ስንት ከበርት እያለ፣ ስንት ሹማምንት እያለ፣ ስንት ጎሳ ያቀፈው እያለ ይለዋል ማለት ነው። ለአላህ ነው የምትነግረው? ገሌን ነበር ማጨት ያለብህ ብለህ እንዴት ትነግረዋለህ? አላህ ያቅም ታንተ የበለጠ እቃውን የሚሰጠውን ሰው። ይሄ የምቀኞች ቋንቋ ነው ማለት ነው። ምቀኛ ሁል ጊዜ እኔ ያልኩት ካልሆነ ብቻ ነው የሚለው፣ ለሌላ ሰው ጥቅም እንዲደርሰው አይፈልግም። አላህ ግን Subhanahu Wa Ta'ala በምድር ብቻ ሳይሆን ከሰማይ ራሱ የኔ ተወካዮች የሚሆኑትን እኔ ነኝ የምመርጣቸው። የቀበሌ ስብሰባ አይደለም ማለት ነው። እኔ የፈጠርኳቸውን ፍጡሮች ማንነታቸውን አውቃለሁ፣ ዛሂራቸውንም ባጢናቸውንም የበለጠ ቅዱስ ንጹህ ሙኽሊስ የሆነውን አውቃለሁ፣ እሱን እመርጠዋለሁ። ሙወከለ الوحي ጅብሪል ወአድራቡ፣ ጅብሪልና የሱ ረዳቶች ናቸው ለሪሳላ ብዬ መረጥኩ፣ አበቃ። ዓለም ቢንጫጫ ይሄን የሚቀይር ማንም የለም ይላል። ወደ መሬትም ስመጣ ሩሱሉላህ الكرام ተኡሉል አዝሞች ጨምሮ እስከ መጨረሻ ድረስ ሁሉንም መርጫለሁ፣ በየጎሳው በየሀገሩ በየዘመኑ። እገሌን ትተህ ለምን እገሌን መረክ የምትሉ ካላችሁ ህገወጥ ናችሁ እናንተ፣ ምን አገባችሁ? እንኳን እኔን ቀርቶ በእኔ ደረጃ ቀርቶ አንድ ንጉስ እኮ ሰውን ባለስልጣንን ሲመርጥ ለምን አይባልም። አይደለም እንዴ? በኹሱስያው ነው፣ የራሱ ስልጣን ነው። እገሌን ነው የምመርጠው ለዚህ ቦታ ታላለቀ አለወሰለ ሙባያ ማድረግ ነው ያለብህ። ሰዎች ግን ከብልግናቸው ብዛት የተነሳ የአላህን ውሳኔ ሊጋፉና አንተ ያልከው ስተት ነው እኛ ያልከውን ማድረግ አለብህ ሊሉኝ ይሞክራሉ። ይሄ ደግሞ የለየለት ብልግና ነው ማለት ነው። አላህ ከመላእክቶችም ሆነ ከሰዎች ተወካዮችን የሚመርጠው እርሱ ነው። የማንንም ትችት፣ የማንንም አስተያየት፣ የማንንም ድጋፍ፣ የማንንም ተቃውሞ አይፈልግም ማለት ነው። ለምን ሁላችሁንም አውቃችኋለሁ። አላ ያዕለሙ መን ኸለቀ ወለጢፉል ኸቢር፣ አንተ ማነህና ነው ስለኔ የምትናገረው ይላል አላህ Subhanahu Wa Ta'ala። ኢነላህ ሰሚዑን በሲር፣ አላህ ደግሞ የምትሉትን ነገር ሁሉ ሰሚ ነው። በምስጢር ብትናገር በገሃድ ብትናገር ሁሏንም በቅርብም በሩቅም በጨለማም በብርሃኑም በሰማይ በምድር በዱንያ በአኸራ ማንም ተናጋሪ ይናገር እኔ ዘንድ ናት። ተጠንቀቅ፣ እንተቢህ ተአላህ ካሜራ ስር ነው ሁሉን ነገር የምታደርገው ማለት ነው። እና ብታንሾከሹክ አልሰማኝም ብለህ አይምሰልህ። በሲር እንደገና በጥልቅ ተመልካች ነው። እንዳንተ በገሃድ በሜዳ በአደባባይ ላይ ፍንትው ብሎ የወጣውን ነገር ሳይሆን ድብቅ የሆኑትን ነገሮች ፈለገው ቦታ ሰባቱ መሬት ደብቀው እኔ አውቀዋለሁ አየዋለሁ። ተየት ነው ተኔ የምትደበቀው ይላል አላህ Subhanahu Wa Ta'ala። ታዲያ ከእንዲህ አይነቱ ጌታ ጋራ መጋጨት ጅልነት አይደለም? ያዕለሙ ማ በይነ አይዲህም ወማ ኸልፈሁም፣ በፍጥረታቶች ፊት ለፊትና ከጀርባቸው ያለውን ያውቃል። ሁለገብ ማለት ነው። እንግዲህ የሰማያትን ፍጥረታቶች መላእክቶችን እያንዳንዳቸው ማንነታቸውን አውቃለሁ፣ ከፊታቸው ከኋላቸው ከዙሪያቸው ያለውን። ወደ ሰዎችም ሲመጣ እንደዛ ነው፣ ወደ ጅኖችም ሲመጣ እንደዛ ነው። ማንም ፍጡር እኔ የማውቀውን ያህል ማንም ሊያውቀው አይችልም ማለት ነው። ጀርባ ይጠናል ይልሃል። አይ ማነህና አንተ ጀርባ የምታጠናው? ያንተም የተጠናና። አላህ ግን ጀርባህን ማጥናት የሚችለው አላህ ነው። እያንዳንዱ ማንነትህን የፈለካትን በልብ ትርታ ነገር ያለችው እንኳን ሳትቀር የተናገርካትን ሳይሆን የሰራህን ብቻ ሳይሆን ልብ ውስጥ ትር ያለችውን ስሜትህን ቀጥታ ያውቃታል አላህ Subhanahu Wa Ta'ala። ያንን ብትገነዘቡ ኑሮ ምን ያህል አደብ በገዛችሁ ይላል አላህ Subhanahu Wa Ta'ala። ወኢለላሂ ቱርጃዑል ኡሙር። ስለዚህ የፈለከውን ስራ የፈለከውን አውራ፣ በእኔ ካሜራ ስር ነው ያለው፣ ሰማሃለሁ፣ አይሃለሁ። ነገ ዙረህ ዙረህ እኔ እጅ ላይ ትወድቃለህ።
ወደ እኔ ነው ሁሉም የሚመለሰው። የዛ ጊዜ ምን ይበቃሃል፣ የት ትገባለህ ይላል አላህ Subhanahu Wa Ta'ala። ያ አዩሃ الذين آمنوا። ስለዚህ እንግዲህ ከሃዲዎቹ የሚበቃውን ያህል ነግረናቸዋል፣ ምሳሌ የሚገባቸው ከሆነ። እስቲ ወደ አማኞቹ እንምጣና ለናንተ ደግሞ የሚመለከተውን ክፍል ልንገራችሁ ይላል። እናንተ አማኞቹ ሆይ እነዛ ለይቶላቸዋል፣ ከሃዲ ናቸው። ከሃዲ እስከሆኑ ድረስ ከሃዲ ለምን መጥፎ ሰራ አይባልም፣ ስራው ነውና ማለት ነው። አማኝ ነን የምትሉትም ስማችሁ አማኝ ሆኖ ሲያበቃ የነዛው አይነት ጸባይ የተጠናወታችሁ አላችሁና ድክመትና ጉድለት የሚታይባችሁ እስቲ እናንተ ጋር እንነጋገር። አማኝ ነው የምትሉት ደግሞ እናንተ አማኞቹ ሆይ አለ። ያ አዩሃ الذين آمنوا اركعوا። አማኝ ነኝ ብለህ ሲያበቃ ለጌታ ስገድ ስትባል ለምንድን ነው የምትገረው? ለምን አታጎነብስም ለጌታ ይላል። አማኝ ነኝ እያለ በአለም ዙሪያ የማይሰግደው ስንቱ ነው? ከሚሰግደውና ከማይሰግደው ማን ነው የሚበልጠው? እኩል ነው? የማይሰግደው ነው የሚበልጠው። ምናልባት ከሻ አንድ ከተገኘ ጥሩ ነው አማኝ ነኝ ከሚለው። ዓለም ሁሉ በሙሉ በባዲያው በከተማው የሚሰግደው በየመስጂዱ አሁን እዛ ሀገር ማሻአላህ መስጂድ ሞልቷል። በየሰፈሩ ሰፈሩ ድቅድቅ ብሎ በስንት ፎቅ ላይ ነው ሰው ያለው፣ መሸከም አቅቶታል እንትኑ። አዛን ሲባል ግን የሚመጡት ሰዎች ስንት ሰዎች ናቸው ከየአካባቢው? እርካዑ ይላል አላህ። ላ አርካዕ ለክ ላኪኒ ሙሐመድ አህመድ። ይሄ ነው የእናንተም እኮ ስማችሁ እንጂ ምን ተለየ? አማኝ ነኝ ካላችሁ ለምን ለኔ አትሰግዱም ይላል። ለምን አታጎበድዱም? ወስጁዱ ለምን በግንባራችሁ አትደፉም ለጌታችሁ አክብሮት ሲባል? ወይ እንደነዛኞቹ ለይቶላችሁ በአንድ ፊቱ ካፊር ነን አላላችሁ። እናንተ መሃል ሰፋሪዎች ደግሞ ምን እያረጋችሁ ነው ያላችሁት? ለጌታ የት አለ ያጎበደዳችሁትና የተደፋችሁት ይላል። ወዕቡዱ ረበኩም ጌታችሁን ተገዙ። ጌታ የሚያዛችሁን ነገር ሁሉ ሰለቸኝ ደከመኝ ሳትሉ ሰጥ ብላችሁ መገዛት እኮ ይጠበቅባችኋል። አማኝ ነኝ ማለት ቋንቋ ብቻ አይደለም ይላል ማለት ነው። ወፈዓሉ الخير እኔ የወደድኩትንና የመረጥኩትን ሰናይ ተግባርም አከናውኑ። እኔ ባዘዝኩበት መሻሪዕ አልኸይር ላይ የማትሳተፉት ለምንድን ነው ሙእሚን ነን ብላችሁት ያበቃ ይላል አላህ Subhanahu Wa Ta'ala። ስንቶቹ ነው በመሻሪዕ አልኸይር ላይ የሚሳተፉት? ከመቶ አንድ አይገኝም። እና ይህንን ካደረጋችሁ ለዓለኩም ቱፍሊሑን እናንተ ከምትፈሩት ሁሉ ቅጣት ዲናችሁ የምትመኙትን መልካምና ጽድቅ ሁሉ ታገኛላችሁ። ይህን ካላደረጋችሁ ግን ስም ወደ ተግባር መቀየር ካልቻላችሁ እናንተም ብዙ አልተለያችሁም፣ ፈላህ የለም ይላል አላህ Subhanahu Wa Ta'ala። ሙእሚን ነኝ ብሎ ዝም ብሎ ኢማን በማወጅና መፈከር በማሰማት የትም አይደረስም ማለት ነው። አማኝ ነኝ ካላችሁ በእነዚህ ተግባራቶች በእነዚህ ኬላዎች ላይ ማለፍ መቻል አለባችሁ። ሶላት ላይ ንቁ ተሳትፎ ማድረግ አለበት ማንኛውም አማኝ ነኝ የሚል ሰው ማለት ነው። እንደገና ኸይራት መሻሪዕ አልኸይር የተባለን ነገር ሁሉ አላህ ያዘዘውን ነገር መስራት አለበት፣ መትጋት አለበት። ይህንን አላደርግም ግን ሙእሚን ነኝ የምትል ከሆነ የቃል ብቻ ሙእሚን ነህ። ይህን እስካላደረክ ድረስ ፈላህ የለም ይላል አላህ Subhanahu Wa Ta'ala። ፈላህ ከፈለጋችሁ እነዚህን ተግባራቶች ማከናወን አለባችሁ። ወጃሂዱ ፊላህ ሐቀ ጂሃዲ ከዛም አልፋችሁ ፊ ዲኒላህ የአላህን ዲን በማስከበር ተገቢውን ትግል ታገሉ። የት አለ የሚታገለው? የአላህ ዲን እየቆሰለ ነው፣ በየቦታው ውጥንቅጡ እየወጣ ነው ያለው። እና አንተ ግን ሆዴ ታልጎደለብኝ ምን አለብኝ እያልክ ተይተህ ታንኳርፋለህ። የት አለ ለአላህ ዓላማ የተሰለፍከውና የታገልከው ይላል። ሙእሚን ነኝ ታልክ ለምን በአላህ ዲን አትታገልም? ሐቀ ጂሃዲ ተገቢውን ትግል። እንግዲህ ሙእሚን የሆነ ሰው ከዲኑ ላይ ምንም ነገር የለም። ነፍስህም ቢሆን ልጅህም ቢሆን ንብረትህም ቢሆን ሁሉም ነገር የኔ ነው። እነላህ አሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና ብሏልና ሙእሚን ነኝ ታልክ የኔ ኩንትራት ተቀብለሃል ማለት ነው። የፈለግከውን ተኔ የምፈልገውን ነገር ሁሉ ለመስጠት ዝግጁ ነኝ ማለት ነው ሙእሚን ማለት። ሙስሊም ማለት ሙስተስሊም ማለት ነው። ለጌታ ፈለገውን ነገር ቢያዘው ቅር የማይለው ሰጥ ለጥ ብሎ ጌታ ያለውን የሚያደርግ ማለት ነው። የት አለ ታዲያ ያንተ ይሄ ስምህ ይላል አላህ Subhanahu Wa Ta'ala። ተገቢውን ትግል በአላህ ዓላማ በአላህ መንገድ ላይ መታገል እኮ አለባችሁ እውነት አማኞች ከሆናችሁ። ሆጅ ተባኩም መጀመሪያ እናንተን ሚን በይኒል ኡመም ከብዙ ከሃዲ ህዝቦች መካከል ኡመተ ሙሐመድ ብሎ የመረጣችሁና ይህን ክብርና ማዕረግ ያጎናጸፋችሁ እንደመሆናችሁ ለይህንን ክቡር ዓላማችሁን ለማስከበር የእናንተ ተሳትፎ የታለ ይላል አላህ Subhanahu Wa Ta'ala። መረጥኳችሁ እንጂ በተመረጣችሁበት አደራችሁን አልተረከባችሁም፣ ግዴታችሁን አልተወጣችሁም ይላል ማለት ነው። መርጫችሁ ደግሞ በስራ ላይ ካልተገኛችሁ ነገ ያው በውስልትና ትከሰሳላችሁ፣ እናንተም ተተጠያቂነት አታመልጡም። ወማ ጀዐለ አለይኩም ፊ ዲን ሚን ሐረጅ። እንደገና ደግሞ በዲናችን እኛ ልንሰራው የማንችለው አዳጋች ነገር ስለታዘዝን እኮ ነው ወደ ኋላ የቀረነው እንዳትሉ መጀመሪያውንም አቅማችሁን አውቃለሁ። በዲናችሁ አስጨናቂና ታቅም በላይ የሆነ ነገር ቀድሞም አላዘዝኳችሁም ይላል አላህ Subhanahu Wa Ta'ala። እንግዲህ አንድ ሰው ታቅሙ በላይ የሆነ ነገር ታዞ ያ ነገር አቅቶት ተሞክሮ ተፍጨርጭሮ ቢያቅተው እኔ ምን ላድርግ ታቅሜ በላይ ነው ያዘዝከኝ የምችለውን አድርጌያለሁ ብለህ ልትከራከር ትችላለህ ማለት ነው። አላህ ግን Subhanahu Wa Ta'ala ላ ዩከልፉ Allahu ነፍሰን ኢላ ውስዓሃ ነው መጀመሪያው ነው። አንድም አላህ ያዘዘው ነገር ሰው ሊሰራው የማይችለው የለም። አቅምህን የፈጠረው የሚያውቀው እሱ ነው፣ መንፈስህንም አካልህንም። አቅምህ ጋራ የተመጣጠነ ነገር ያውም እንዳው ተምትችለው በጣም ዝቅተኛ percent ነው የሚያዝህ እንጂ በሙሉ አቅምህ የምትሰራው ነገር እንኳን አላዘዘህም ማለት ነው። ይህንን እንግዲህ አላህ Subhanahu Wa Ta'ala የማንችለውን ነገር ጭነህብን ነው እንዳትሉኝ መጀመሪያ እናንተ የሚያስጨንቃችሁና ታቅም በላይ የሚሆን ነገር አዳጋች ነገር አላዘዝኩም። ምንድነው የማይቻል ነገር ያዘዝኳችሁ ይላል። ሚለተ አቢኩም ከሚለቲ አቢኩም ኢብራሂም አለይሂ ሰላም፣ እንዳባታችሁ ሃይማኖት ነብዩላህ ኢብራሂም እንግዲህ ትክክለኛ እንከን የሌለ የተዋጣለት እምነት የተሰጠው ኢብራሂም ነው። ስለዚህ ሰይዱል ሁነፋ በመባል ይታወቃሉ፣ አቡል አንቢያ። እሱ እንግዲህ አላህ Subhanahu Wa Ta'ala የጣለበትን ሁሉ ተወጥቷል። ወኢዚ ብተላ ኢብራሂም ረቡ ቢከሊማቲን ፈአተመሁን ይላል። ወኢብራሂም الذي ወፋ ይላል። ኢብራሂም የአላህን ቃል ኪዳን ኩንትራቱን 100% የተወጣ ጀግና ብሎ ያወድሳቸዋል በተደጋጋሚ ማለት ነው። ሰው አይደለም ኢብራሂም፣ የእናንተ አባል አይደለም፣ የአደም ልጅ አይደለም። ለምንድነው እሱ ያን ሁሉ 100% ጌታ ያዘዘውን ተወጥቶ እናንተ ደግሞ በ100% የምትወድቁት? ሰው ከሰው ቢበላለጥ በተወሰነ percent ነው መበላለጥ ያለበት። ኢብራሂም ግን እንደናንተው ሰው ነበረ። አባቱም ካፊር ነበረ። ከካፊር ቤተሰብ ተወልዶ የአላህን ትእዛዛት 100% የተወጣና አላህ Subhanahu Wa Ta'ala ብቸኛ የኔ ወዳጅ ብሎ ያወደሰው ሰው ነው። ያንን እምነት ነው ለእናንተ ያመጣሁት። ይህንን እምነት እናንተ የአባታችሁን ፈለግ ተከትላችሁ ታሪካችሁን ለማደስ የማትችሉበት ምን ምክንያት አለ ይላል። እንግዲህ የመጨረሻ የሰው ልጅ ከባድ የሚባለው ህይወቱን የሚጠይቅ ነገር ሲመጣ ነው። ኢብራሂም ህይወቱን አልተጠየቀም። ያውም ከነ ህይወቱ አይኑ እያየ እሳት አልተጨመረም። ምን ችግር አለው ለዓላማዬ ብቃጠል ብሎ ነው የገባው። ግን አላህ እንዲቃጠል አላደረገውም። እና ኩኒ በርደ ወሰላመን አላ ኢብራሂም አለ ለፈተና እንጂ እንዲያስቀጥ ግን ቢያቃጥሉት ለመቃጠል ዝግጁ ነበረ ማለት። ይሄ ነው ኢስላም ማለት፣ ኢማን ማለት እንደዚህ ነው። ጌታ የመረጠልኝ ነገር እሳት መቃጠልስ ቢሆን ምን አለ ተሱ የበለጠ ለኔ የሚያቅልኝ አለ እንዴ ስትል ነው ለጌታ ታማኝ መሆንህን የሚረጋገጠው ማለት ነው። ሌላው የውጃሂዱ ይላል፣ ታገሉ ይላል። ስትታገል ምንድነው የሚመጣው? ትቆስላለህ፣ ትማረካለህ፣ ትገደላለህ። ከዚህ በላይ የሚመጣ ነገር አለ? ይሄ ነገር ደግሞ ቢመጣ ይሄስ ባይደርስብህ ሳትሞት ትኖራለህ። ዘመቻ ሄደው በሰላም ይመጣል፣ አንተ ቤት ሙተህ ትገኛለህ። አይደለም እንዴ? ሞት እንደሆነ ቀጠሮውን አያልፍም። ዘመትክ አልዘመትክ፣ ጋደልክ አልተጋደልክ፣ ፈራህ ጀገንክ፣ የቀን ህለታ አትቀራትም ማለት ነው። ስለዚህ ምንድነው ጭንቀቱ? ለዓላማችሁ ለምን አትነቁም ይላል አላህ Subhanahu Wa Ta'ala። የአባታችሁን እምነት የኢብራሂምን መስመር ነው እኮ የሰጠኋችሁ። ኢብራሂም ደግሞ የሰው ልጆች ሊያደርጉት የማይችሉትን ነገር ሁሉ በቆራጥነት ተወጥቷል። ሆ ሰማኩሙል ሙስሊሚን እና አላህ መጀመሪያውኑ ሙስሊሞች ብሎ የጠራችሁ እሱ እኮ ነው። አላህ ሙስሊም የሚለውን ቃል ራሱ እያንዳንዱ ሙስሊም ሌላ ነገር ባያውቅ ሙስሊም የሚለውን ስሙን ቢረዳ በቂ ነው። ሙስሊም የሚለውን ስም አናውቅም። በተለይ በእኛ ሀገር ስሙ እስላም ነው የምንባለው። ሱብሃንአላህ እስላም ነን እኛ። እስላም ሃይማኖት ዲነል እስላም ማለት ነው። ሙስሊም ነው የሚባለው እንጂ እስላም አይባልም። እስላም ሃይማኖቱ ነው። እኛን ነው እንዴ አላህ ከሰማይ ያወረደው ለነብዩ ወህይ የሰጠው እስላም ሰዎችን ነው እንዴ? ሙስሊም ማለት አለዚ መን ተለበሰ الاسلام እስላምን የተጎናጸፈ ሰው ሙስሊም ይባላል። እስላምማ ራሱ ሃይማኖቱ ነው ማለት ነው። እስከዚህ ድረስ ዘቀጥን። እንግዲህ ሀገራችን አሁን ገጠር ብንገባ አንተ እስላም ነህ ሙስሊም ነህ ብትለው ነው የሚለው። ሙስሊምነቱ አያውቅም። እንግዲያውስ እስላም ነህ በተሳሳተ መልኩ አሁን እስላም ነኝ ይላል። እስላም ነኝማ እስላምማ ከሆንክ ማሻአላህ ነው። እንኳን እስላም ሙስሊም መሆን አልቻልክም። እና هو سماكم المسلمين አላህ ግን መጀመሪያ ሙስሊሚን ብሎ ጠርቷቸዋል። ትልቅ ማዕረግ ሰጥቷቸዋል ማለት ነው። ይሄ ሙስሊም የተባለ ሰው በምድር ላይ ወደር የሌለው የአላህ ወዳጅ ማለት ነው። ለምን ለጌታው ሰለቸኝ ደከመኝ ሳይል ልክ ሰጥለጥ ብሎ እድሜ ልኩም በሙሉ واعبد ربك حتى يأتيك اليقين ባለው መርህ ራሱን የሚገዛ ማለት ነው። ይህን አይነት እንግዲህ ስም ያለው ሰው ይህን ስሙን ገቢራዊ ማድረግ ይጠበቅበታል ማለት ነው። ሚን ቀብሉ ሙስሊም ስማችሁ የወጣላችሁ ድሮ ድሮ ነው አለ። ወትሮ ገና እናንተ ሳትፈጠሩ ሳይመጣ አላህ Subhanahu Wa Ta'ala ኢብራሂም አስሊም ቃላ አስለምቱ ለረቢል ዓለሚን ለዓለማት ጌታ ታዛዥ ነኝ ብሎ የጌታን ጥያቄ ተቀበለ ይላል። ከዛ ወጀዐልና ሙስሊመይኒ ለከ ወሚን ዙርየቲና ኡመተን ሙስሊመተን ለከ አሉ እስማኤልና ኢብራሂም። እኛ ላንተ ታዛዦች ነን፣ ቃል ገብተናል፣ ቃላችንን ለመወጣት ዝግጁ ነን። ግን ይሄንን እድል በእኛ ላይ እንዳያከትም ወደፊት በቀጣው ትውልዶችም የኛን ፈለግ የሚከተሉ ያንተ ታዛዦችና አገልጋዮች የሆኑ ዝርያዎች ስጠን አሉ። እሺ ሰጥቻቸዋለሁ ተባሉ። ያ ነው ስማችሁ የወጣው ወትሮ ነው እናንተ ሳትመጡ። ያንን የመሰለ ስም አላህ ሸልሟችሁ እናንተ ግን ዛሬ ትጫወቱበታላችሁ። እና ሚንቀብሉ ወትሮ ገና ኡመተ መሐመድ የሚባለው ሳይመጣ ኢስላም የተባለው የመጨረሻው ነብይ በተለይ ኡመቶቹ ሙስሊም ናቸው ተብሎ ተነግሯል። ዝናው አስቀድሞ ማለት ነው በትንቢት። ወፊ هذا القرآن በዚህ ቁርአንም እንግዲህ አላህ Subhanahu Wa Ta'ala ወላ ተሙቱና ኢላ ወአንቱም ሙስሊሙን ይላል ማለት ነው። ሙስሊም ሆናችሁ እንጂ እንዳትሞቱ አደራችሁን። في وقت من الاوقات ለሰኮንድ ለደቂቃ እንኳን ከእስላም እንዳታፈነግጥ በዛ ሰዓት የሞትክ እንደው ያልቅልሃልና ነክሰህ ያዝ እስላምህን ይላል አላህ Subhanahu Wa Ta'ala። ይህን የመሰለ እድል ተሰጥቷችሁ እናንተም ወለም ዘለም እያላችሁ ስሙን ብቻ ተሸከማችሁት እንጂ እንደምፈልገው እኮ ሙስሊሞች አልሆነልችሁም። እናንተስ እንዴት ነው ይሄን ነገር ቆም ብላችሁ አስባችሁበታል ሲል ይጠይቃል ማለት ነው። ወፊ هذا ማለት ወፊ هذا القرآن ወትሮ ገና ሳትፈጠሩ ሙስሊሞች የሚባሉ የመጨረሻ ኡመቶች ይመጣሉ ብዬ የማዕረግ ስም ሰጠኋችሁ። በቁርአናችሁም በተደጋጋሚ ሙስሊም እንድትሆኑ ነው የመከርኳችሁና ያስተማርኳችሁ። ይሄ ሁሉ እንግዲህ ተደጋግሞ የተነገራችሁ አደራ የታለ ውጤቱ ይላል። ሊየኩነ الرسول ሸሂደን አለይኩም ይሄንን አደራችሁን እንድትጠብቁና ሙስሊምነታችሁን እንድታረጋግጡ የምጠይቃችሁ ለምንድነው? መልእክተኛው በእናንተ ላይ ምስክር እንዲሆን ነው ይላል። ነገ የውመል ቂያማ ስትነሱ እናንተ ሙስሊምነታችሁን በአግባቡ ተወጣችኋል አልተወጣችሁም፣ እስቲ እንደ አስተያየት ስጥ ተብሎ ነብዩ ይጠየቃሉ ማለት ነው። የኔ ኡመቶች እነገሌ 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 ትክክለኛ ሙስሊሞች ናቸው ብሎ የምስክርነት ይሰጣል። ሙናፊቆቹ አስመሳዮቹ ደግሞ እነገሌ ሙስሊም ነን ቢሉም በተግባር ግን እስላም አላሳዩም ብሎ ይፈንሻቸዋል ነገ ማለት ነው። እና ሸሂደን አለይኩም በእናንተ ላይ ምስክር ሆኖ ይቀርባል መልእክተኛው። ወተኩኑ ሹሃዳ አለናስ የነብዩን ተዝኪያ ታለፋችሁ በኋላ እናንተ የምስክርነት ቃል አግኝታችሁ ሙስሊምነታችሁ ከተረጋገጠ ደግሞ ለሌሎቹ ኡመቶች መስካሪ ሆናችሁ ትጠራላችሁ እንደገና ይላል። እና የዛ ጊዜ ምስክርነታችሁን ልትወጡ የምትችሉት ዛሬ ስማችሁን በተግባር ስተረጉሙት ነው ይላል። በመሆኑም ፋቂሙ ሶላት የኢስላም ዋነኛ ማረጋገጫው ፊርማው ሶላት ነው። ሶላታችሁን አስተካክላችሁ አዘውትራችሁ ስገዱ አግባቡ። ወአቱ ዘካት ግዴታ ምጽዋታችሁንም ለግሱ። ገንዘብ ያው ታሳሳለችና እኔ ለፍቼ ወርጄ ወጥቼ ላቤን አንጠብጥቤ ያፈራሁትን ለማንም ቦዘኔ እንዴት እሰጣለሁ የምትል ከሆንክ አንተ ነህ ቦዘኔው አላማ ቢሱ። ስለዚህ እኔ ነኝ ይሄን ገንዘብ የሰጠው ከሰጠው ከብዙ በጥቂቱ ስጥ ብያለሁ። ሙስሊምነት የምታረጋግጠው በዚህ ነውና። ወዕተሲሙ ቢላህ التزموا ቢጧዓቲላህ በአጠቃላይ ጌታችሁን በመታዘዝ ልትታዘዙ ኩንትራት ገብታችኋል። ሙስሊም ነን ስትሉ ሸሃደተይን ስትናገሩ አላህ ያለንን ሁሉ ልንሰራ የከለከለንን ሁሉ ልንከለከል ብላችሁ ቃል ኪዳን ነው የገባችሁት። ያን ቃል ኪዳናችሁን ቀጥ ብላችሁ መወጣት አለባችሁ። التزموا بدين الله وشرعه የአላህን ዲንና መመሪያ አክብራችሁ ወለም ዘለም ሳትሉ ቀጥ ብላችሁ መቀጠል አለባችሁ። እርስ በርሳችሁም ደግሞ እንደዛው መተቃቀፍና መደጋገፍ አለባችሁ። وحدة الإسلام ማሳየት ማለት ነው። እኔ ይሄንን ካደረጋችሁ አላህም Subhanahu Wa Ta'ala እንደ ስማችሁ መሆናችሁን ካየባችሁ هو مولاكم እሱ የማይከዳ ወዳጃችሁ ነው። ዛሬም ነገ በእኔ በኩል አይጎልም ማለት ነው። እንተንሱሩላህ የንሱርኩም እንዳለው እንደ ስማችሁና እንደሚጠበቅባችሁ ሆናችሁ ከተገኛችሁ በእኔ በኩል አይጎልም፣ እኔ ወዳጃችሁ ነኝ፣ ለእናንተ የማላደርገው ምንም ነገር የለም ይላል። ፈኒዕመል መውላ እሱ ምን ያማረ የሆነ ወዳጅ ነው። አላህ ወዳጅ የሆነለት ሰው ከሱ የበለጠ ወዳጅ አለ? ወኒዕመ ነሲር እና ከረዳቱ ሁሉ ያማረና የተዋበ ረዳትስ ማን ነው ያለው ከአላህ በላይ? እናንተ በትክክል እንግዲህ ቃላችሁን አክብራችሁ በሙስሊምነታችሁ እስከተገኛችሁ ድረስ የማንም ድጋፍ አያስፈልጋችሁም። እኔ ነኝ ወዳጃችሁ፣ እኔ ነኝ ረዳታችሁ። እኔ ወዳጁና ረዳቱ የሆንኩለት ደግሞ ምን ያማረ የታደለ ሰው ነው የዛ አይነት ወዳጅ የሚያገኘው ይላል አላህ Subhanahu Wa Ta'ala። እና ይሄንን የምትፈልጉ ከሆነ እናንተም በስም መደለልና መታለሉን ትታችሁ በተግባር ሙስሊምነታችሁን አሳዩኝ። ያነዛኞቹ ለይቶላችኋል፣ ግደለም እንገናኛለን። ችግሩ ግን እናንተ ናችሁ፣ ዝጉርጉር ናችሁ። ስማችሁ ሙስሊም ተግባራችሁ ሙስሊም ሆናችሁብኝ ማለት ነው። ይሄ እንዳይሆን ራሳችሁን ገምግሙ፣ ስህተታችሁን አርሙ። ያ ከሆነ እኔ ከናንተ ጋር ነኝ ይላል አሁንም አላህ Subhanahu Wa Ta'ala። እኔ የረዳሁትና እኔ ወዳጅ የሆንኩለት ጥብቅና የቆምኩለት ማንም አይረታውም። ይህንን ማድረግ ካልቻላችሁ ግን እናንተ ራሳችሁ ከርታችሁኛል። ስለዚህ የጣሉኝን መጣሌ የማይቀር ነው ሲል ያስጠነቅቃል ማለት ነው። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله.